የተወደዳችሁ የጄኤምኤም ቴሌቪዥን ፕሮግራም ተከታታዮቻችን፣ ሁላችሁንም በራሴና ይህ ፕሮግራም በእንደዚህ አይነት መልክ ወደ እናንተ እንዲደርስ በሚያደርጉት የስቱዲዮ ባለሙያዎች ስም ሁላችሁንም ሰላም እላችኋለሁ። ይህ በጄኤምኤም ቴሌቪዥን እየተዘጋጀ ወደ እናንተ የሚደርስ የማለዳ ስንቅ የተሰኘ ፕሮግራማችን ነው። ይህንን ፕሮግራም ወደ እናንተ ይዤ የምመጣው ሲራይን አለም መርሴ እባላለሁ። ይህ ፕሮግራም ወደ እናንተ ከ20 ደቂቃ ላነሰ ጊዜ የሚተላለፍ ስለሆነ ምናልባት በቤት ውስጥ ምግብ እየበላችሁ፣ ስራ እየሰራችሁ፣ ከቤት ለመውጣት እየተዘጋጃችሁ ለመስማት ለመከታተል የምትችሉት የማለዳ ስንቅ ፕሮግራም ነው። ስለዚህ ከ20 ደቂቃ ላነሰ ጊዜ ወደ እናንተ የሚተላለፈው ይህም ፕሮግራም እንድትከታተሉ በቤት ውስጥ ያላችሁትን ሁሉ ከታላቅ አክብሮትና ፍቅር ጋር ጋብዛለሁ። ይህን ካልኩ ወደ ዛሬው ፕሮግራም ቀጥታ ከመግባቴ በፊት ሁለት ማሳሰቢያዎችን ልነግራችሁ እፈልጋለሁ። አንደኛው ይሄ በጄኤምኤም ቴሌቪዥን ፕሮግራም ወደ እናንተ በጣም እጅግ ብዙ ፕሮግራሞች የተዘጋጁ ይተላለፋሉ። በእነዚህ ፕሮግራሞች እየተጠቀማችሁ ከሆነ የቴሌቪዥን ጣቢያውን በገንዘብ በቁሳቁስ መርዳት ማገዝ ተገቢ ነውና ይህም ማድረግ የምትፈልጉ ሰዎች በቴሌቪዥኑ screen ላይ ባሉት የቴሌቪዥኑ አድራሻዎች contact አድርጋችሁ ድጋፋችሁ እንድታደርጉ በዚሁ አጋጣሚ ጥሪዬን ማስተላለፍ ፈልጋለሁ። በተጨማሪም በፕሮግራሞቹ ላይ ያላችሁን አስተያየት ጥቆማም በእነዚሁ መስመሮች ደውላችሁ እንድታስተላልፉ በዚህ አጋጣሚ ከታላቅ አክብሮትና ፍቅር ጋር ጥሪዬን ማስተላለፍ ፈልጋለሁ። ይህን ካልኩ ወደ ዛሬው ፕሮግራም በቀጥታ እገባለሁ። እንደምታስታውሱት ከተሰወረ ጥቃት ነፃ ስለመውጣት አዲስ መልእክት በተከታታይ እያየን መተን የዛሬው ፕሮግራም ላይ ደርሰናል። ጠላት ተሰውሮ ያጠቃናል፣ ተደብቆ ያጠቃናል። ከዛ ነፃ የመውጫን መንገድ ሰሞኑን የተለያዩ የመጽሐፍ ክፍሎች እያነሳው እየነገርኳችሁ ነው የመጣሁት። ዛሬ በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 9 ያለ አንድ የመጽሐፍ ክፍል አብረን በጋራ እናነባለን። በቤታችሁ ያላችሁ ሰዎች ይህንን ክፍል አብረን እናነባለን። ዮሐንስ ወንጌል ምዕራፍ 5 ከቁጥር 1 ጀምሮ እስከ 9። ከዚህ በኋላ የአይሁድ በዓል ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች። አምስት መመላለሻ ነበረባት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች፣ አንካሶችም ሰውነታቸውም የሰለለ ብዙ ሕዝብ ይተኙ ነበር። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጥ ነበርና፣ እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ከዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህንን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህ አለው። ድውዩም ጌታ ሆይ፣ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለሁ ሌላው ቀድሞኝ ይወርዳል ብሎ መለሰለት። ኢየሱስ ተነሳና አልጋህን ተሸክመህ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። የሚገርማችሁ ይህን የመጽሐፍ ታሪክ እርግጠኛ ነኝ ብዙዎቻችሁ ታነቡታላችሁ። የሚታወቅ ታሪክ ነው። እንግዲህ እዚህ መጠመቂያ ቤተሳይዳ የተባለው አካባቢ ያለው መጠመቂያ ጋር እጅግ ብዙ በሽተኞች ይመጣሉ። ያንን ውሃ መልአክ አለ። በሆነ ጊዜ ይመጣና ሲያናውጠው ቀድሞ የገባ ሰው ይፈወሳል። እንዲህ አይነት ልምምድ እዛ ቦታ አለ፣ ቤተሳይዳ ጋር አለ። በቃ እንዲህ አይነት culture እዛ አካባቢ በደንብ ተንሰራፍቷል። ስለዚህ ሰዎች አጋዥ ያላቸው፣ ቤተ ዘመድ ያላቸው፣ አምጥቶ እዛ ያስተኛ ሰው ያላቸው፣ ውሃው መልአኩ ድንገት መጥቶ ሲመታው ሰዎች ቀድሞ ይገቡና ይፈወሳሉ። ይህ ሰውዬ እንግዲህ መጥቶ እዛ ተኝቷል። 38 ዓመት ታሟል። ሰው ግን የለውም። በአጋጣሚ ውሃውን መጥቶ መልአኩ ሲያናውጥ ቀድሞ የገባ ነው ሚድነው የሚፈወሰው። እዛ አካባቢ ያለው እምነት እንደዛ ነው። እዛ አካባቢ ያለው ባህል እንደዛ ነው። እና ይሄ ሰውዬ ደግሞ 38 ዓመት የአልጋ ቁራኛ ነው። መነሳት አይችልም። ወደ ውሃው ቶሎ የሚያስገባው ሰው የለውም። ለኢየሱስ በግልጽ ነው የነገረው፣ ሰው የለኝም ብሎ ነው የነገረው። ጌታ ኢየሱስ ክርስቶስ ግን ሰው አለው የለውም አላለም። ለረጅም ዘመን እንደዛው ሆኖ እንደቆየ ግን ኢየሱስ አየ። ምን እንዳቆየውም ተረድቷል ጌታ ኢየሱስ። ጌታ ኢየሱስ ክርስቶስ ወዲያው አንድ እርምጃ ነው የወሰደው። ቆይ እኔ ወደ ውሃው አስገባሃለሁ አላለው። ቆይ እኔ ደግፍሃለሁ አብሬሃለሁ አላለውም። ጌታ ኢየሱስ ክርስቶስ ለረጅም ዘመን 38 ዓመት እንደነገረው እንደዛ እንደቆየ ስላወቀ አንድ ነገር አደረገ ጌታ ኢየሱስ። ተነሳና አልጋህን ተሸክመህ ሂድ። የስልጣን ቃል ነው። ተነሳና አልጋህን ተሸክመህ ሂድ። 38 ዓመት እዛ አልጋ ላይ የተኛ ሰውዬ ነው። ጌታ ኢየሱስ ክርስቶስ ግን ተነስ ነው ያለው። ይሄ ትልቅ ስልጣን ነው።
ይሄ በተሰወረ ጥቃት ላይ የሚነገር የስልጣን ቃል ነው። ተነስ ነው ያለው ጌታ ኢየሱስ ክርስቶስ። ሰውየው ከዛ ምን አለ? ወዲያው ሰውየው ዳነ፣ አልጋውንም ተሸክሞ ሄደ። ወዲያው ነው የዳነው። ወዲያው 38 ዓመት ነው የተኛው። ነገር ግን ጌታ ኢየሱስ ተነስ ነው ያለው። 38 ዓመት የተኛበትን አልጋ ተሸክሞ ነው የሄደው። ወደ ውሃ መግባት አላስፈለገውም። መልአኩ ሲመጣ መጠበቅ አላስፈለገውም። ጌታ ኢየሱስ ክርስቶስ አይቶታል። ይህ ሰውዬ ምን ውስጥ እንዳለ አይቷል። ማን እንዳሰረው አይቷል። ችግሩ ምን እንደሆነ አውቋል። ችግሩን ባያውቅ ኖሮ በስልጣን ቃል አዞት ሰውየው አልጋውን ተሸክሞ አይሄድም ነበር። የኢየሱስ ስልጣን ይሄ ነው ወገኖች። የክርስቶስ ኢየሱስ ስልጣን በተሰወረ ጥቃት ላይ ኃይል አለው። ቃሉ ይሰራል፣ መልእክቱ ይሰራል። 38 ዓመት አስባችሁታል? እኛ ብንሆን እስኪ የምትከታተሉኝ ሰዎች ልንገራችሁ፣ እናንተ ብትሆኑ፣ እሺ እናንተ አትሁኑ፣ ከቤተሰብ አንድ ሰው ቢሆን 38 ዓመት ያልጋ ቁራኛ ቢሆን ኢየሱስ ካልመጣ ማን ሊረዳው ይችላል? ኢየሱስ ካልመጣ የትኛው ሐኪም ሊያስነሳው ይችላል? 38 ዓመት ያልታከመ ሊድን ያልቻለ በሽታ የትኛው ሐኪም retrieve እንዲያደርግ፣ እንዲንቀሳቀስ፣ ተመልሶ እንዲቆም ሊያደርገው ይችላል? አያችሁ፣ ጌታ ኢየሱስ የጊዜ ጉዳይ አይደለም። ኢየሱስ 38 ዓመት ቢሆነውም ጉዳዩ ከሱ በላይ ነው ስልጣኑ። እስራቱ የ38 ዓመት ቢሆንም ኢየሱስ ከዚያ በላይ ነው ስልጣኑ። በ38 ዓመት ችግር ላይ ኢየሱስ ያዛል። በዛ ላይ ነው የኢየሱስ ስልጣን። 38 ዓመት እስኪ ያስቡት። ምን ቢሆን ነው የሰውዬ? ምን አይነት ጥቃት ነው? ምን አይነት እስራት ነው? በዛ ላይ ሰው የለውም። ሰው የለኝም እኮ አለ። መቼም ያለ ሰው የተፈጠረ ሰው የለም። ይህ ሰውዬ እኮ ከሰው የተፈጠረ ነው። ግን 38 ዓመት ምን አይነት ቤተሰብ ይታገሳል? ቤተሰቦቹ ራሱ ትተውታል ማለት ነው። እዛ ውሃ ፈውስ አለበት፣ ፈውስ አለ የተባለበት ቦታ ስንት ሰው ነው ተኝቶ ያለው? ፈውስ ይከናወንበታል የሚባለው ቦታ ቤት ይቁጠረው እኮ ወገኖች። ፈውስ አለ የተባለበት ቦታ በቃ በበሽታ የተያዙ የተሰቃዩ ሰዎች እኮ ሄዳችሁ ማየት ነው፣ በምን ሁኔታ ውስጥ እንዳሉ ሰዎች። ግን የሁሉ ነገር መፍትሄ ጌታ ኢየሱስ ነው። ኢየሱስ የበሽታውን አይነት ጉዳይ አይደለም፣ እድሜው ጉዳይ አይደለም፣ ሁኔታው ጉዳይ አይደለም። እሱ ከዚያ በላይ ነው። 38 ዓመት የተኛውን ሰውዬ ተነስ፣ አልጋን ተሸክመ ሂድ። ሰውየው ወዲያው ዳነ፣ አልጋውን ተሸክሞ ሄደ ይላል። በጣም ነው የሚያስገርመው። ከተሰወረ ጥቃት የዛን ዕለት ተፈታ። 38 ዓመት ከታሰረበት ገመድ ገመዱ የዛን ዕለት ተበጠሰ። የዛን ዕለት አበቃ። ያ ታሪክ ተጠናቀቀ። የ38 ዓመት ችግር አበቃ። 38 ዓመት የአንድ ጎልማሳ ሰው ዕድሜ ማለት ነው። የአንድ ጎልማሳ ሰው ዕድሜ 38 ዓመት። ይሄ ሰውዬ እግዚአብሔር ጌታ ኢየሱስ ክርስቶስ በጣም የገረመኝ ነገር ኢየሱስ ማለት ነው 38 ዓመት ነው እሱ በዛ ስፍራ ከ38 ዓመት ጀምሮ የታመመ ሰው ነው። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስካሁን ብዙ ዘመን እንዲሁ እንደነበር አውቆ ልትድን ትወዳለህን አለው። ኢየሱስ ዛሬ ሲያገኛችሁ በብዙ ጫና በብዙ ዓመት እስራት ስትሆኑ ልትድን ትወዳለህ ነው የሚላችሁ። መዳን ትፈልጋለህ ነው የሚላችሁ። ኢየሱስ አንድ ብቻ ነው ጥያቄ፣ ወደ እኔ ኑ እናንተ ደካሞች። ማቴዎስ ወንጌል ምዕራፍ 18 ቁጥር 28 ላይ ምን ይላል? እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ ይላል። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ። ጌታ ኢየሱስ የሚያሳርፍ ጌታ ነው። ዛሬ በቴሌቪዥን መስኮት የምትከታተሉኝ ምንም ሃይማኖት ውስጥ ልትሆኑ ትችላላችሁ። እሱ ነፃ አያወጣችሁም። የምንም ሃይማኖት ተከታይ፣ የምንም ፍልስፍና ተከታይ፣ የምንም የስነ መለኮት የትምህርት አይነት ተከታይ ብትሆኑ አያድናችሁም። እሱ አይቀይራችሁም። እሱ ከ38 ዓመት እስራት አይፈታችሁም። ጌታ ኢየሱስ መጥቶ ትምህርት አይደለም ተነስ ነው ያለው። ለምን? የተጠቃበትን ነገር ያውቃል። የታሰረበትን ነገር ያውቃል። ይህ ሰውዬ እኮ በሙያ ባለሙያ ሊሆን ይችላል፣ አገልጋይ ሊሆን ይችላል፣ ባለስልጣን ሊሆን ይችላል። ታሞ ከመውደቁ በፊት እኮ he was somebody አንድ ሰው እኮ ነው ይሄ ሰው፣ የሆነ ሰው ነው። ታሪኩ ስላልተጻፈ ነው እንጂ ይሄ ሰው እኮ 38 ዓመት ከመተኛቱ በፊት ማለት ነው፣ የ38 ዓመት የአልጋ ቁራኛ፣ ለምሳሌ 38 ዓመት ነው ይሄ ሰውዬ የተኛው። እንደው በ20 ዓመቱ ታሞ ነበር እንበል፣ ይሄ በሽታ የያዘው በ20 ዓመቱ ነው ብንል አሁን ይሄ ሰውዬ 58 ዓመቱ ነው። አስባችሁታል? በ20 ዓመቱ የዩኒቨርሲቲ ተማሪ ሊሆን ይችል ነበር። በ20 ዓመቱ በቃ ባለሙያ ሊሆን ይችላል እኮ ወደኋላ ታሪኩን ሄዳችሁ ብታዩ። እሺ ደግሞ እድሜውን እናሳስል። በ30 ዓመቱ ነው የታመመውን በል። አሁን 38 ዓመት ታሟል። 68 ዓመቱ ነው። ወደኋላ ሄዳችሁ በ30 ዓመቱ እኮ ባለስልጣን ሊሆን ይችላል። በ30 ዓመቱ የቢሮ ኃላፊ ሊሆን ይችላል። አገልጋይ፣ የምኩራብ አለቃ ሊሆን ይችላል እኮ፣ ታሪኩ ስላልተጻፈ ነው። ከዚያን ጊዜ ጀምሮ ግን ታስሯል። 38 ዓመት የአልጋ ቁራኛ ሆኗል። ቤተሰብ ትቶታል። ዘመድ ሰው የለውም። በተሰወረ ነገር ስትጠቁ ሰው ራሱ አይፈልጋችሁም። በሆነ ነገር ስትሸነፉ ሰው እየሸሻችሁ ነው የሚሄደው። በሆነ ጥቃት ውስጥ ስትወድቁ ሰው እየጣላችሁ አይፈልጋችሁም። ደህና እንደነበራችሁት ጊዜ አይደለም ሰው አሁን ትሪት የሚያደርጋችሁ። በዛ ውበት በዛ ቁመና በነበራችሁበት ጊዜ ሰው ከበብ ከበብ እንደሚያደርጋችሁ የ38 ዓመት ታማሚ ስትሆኑ አይከባችሁም ሰው። ከስንት አንድ ነው ይሄን ሊያደርግ የሚችል መልካም ሰው ያለው። ጌታ ኢየሱስ ግን ሲመጣ ሊያስታምማችሁ አይደለም የሚሞክረው። ያ በስውር የሚያጠቃችሁን ጠላት ከስፍራ ያስወግደዋል። ተነስ ነው የሚላችሁ። አልጋን ተሸክመ ሂድ። ይሄ ነው ኢየሱስ። ይሄ ነው እኔ የምነግራችሁ ኢየሱስ። ይሄ ነው የኛ አዳኝ ጌታ። ወገኖቼ ሸክምን የሚያንከባልል፣ ከስቃይ ነፃ የሚያወጣ፣ የሚታደግ፣ ከጎን የሚቆም፣ የሚመጣ፣ የሚያነሳ፣ ሰው የሚያደርግ፣ እንደገና የሚሰራ። መጽሐፍ ቅዱስ እንዲህ ይላል፣ የእስራኤል ድንግል ሆይ ደግሜ እሰራሻለሁ አንቺም ትሰሪያለሽ ይላል ኤርምያስ ሲናገር። እንደገና የሚሰራ አምላክ ነው። እናንተ በእኔ እጅ ናችሁ ይላል በኤርምያስ ምዕራፍ 18 ላይ፣ እናንተ በእኔ እጅ ናችሁ ይላል። ሸክላ ሰሪ በእጁ ላይ የሚሰራበት ያ ጭቃ በእጁ እንዳለ እናንተ በእኔ እጅ ናችሁ ይላል። ደግሞ የሚሰራን አምላክ ነው። ደግሞ የሚያስተካክለን አምላክ ነው። ችግራችንን የሚያንከባልል አምላክ ነው። ነፃ የሚያወጣ አምላክ ነው። ይህ የምነግራችሁ ጌታ ኢየሱስ የሚታደግ ጌታ ነው። ከተሰወረ ነገር፣ ከተሰወረ ጥቃት ነፃ የሚያወጣ ጌታ ነው። ወገኖቼ theory አይደለም ይሄ፣ ጽንሰ ሐሳብ አይደለም፣ የትምህርት አይነት አይደለም። ይሄ የመዳን ጉዳይ ነው። ዛሬ በቴሌቪዥን መስኮት ሆናችሁ ይህንን መልእክት የምትሰሙ ሰዎች ስንት ዓመት ታስራችኋል? በስንት ዓመት ጥቃት ውስጥ ነው ያላችሁት? ስንት ዓመት ምን ሆናችኋል? ስንት ዓመት ምን ደርሶባችኋል? ጌታ ኢየሱስ ክርስቶስን ስታገኙት ግን ተነስ ነው የሚለው። ተነስ፣ አልጋህን ተሸክመ ሂድ። እንዴት ደስ ይላል! ሰውየው ተነሳ፣ በቃ ተሸክመ ሂድ ሲለው በጣም ነው እኮ የሚገርመው። ወዲያው ሰውየው ዳነ፣ አልጋውን ተሸክሞ ሄደ። ጌታ ኢየሱስ በቃ አንድ ጊዜ ያገኛችሁ እንጂ ሁሉ ነገር ያልቃል። በቃ ሁሉ ነገር solved፣ በቃ አለቀ እኮ ተጠናቀቀ። ይሄ ሰውዬ ድጋሚ ከዛ ነገር ጋር አይገናኝም። አቆራረጠው። በቃ ከተሰወረ ጥቃት፣ ከተሰወረ የሰይጣን የርኩስ መንፈስ አሰራር ነፃ ወጣ። ስንት ዘመን ወገኖቼ ጠንቋይ እንቀልባለን። ስንት ዘመን ክፉ መንፈስ እንካድማለን። ስንት ዘመን የማይገባ ሃይማኖት ውስጥ እንኖራለን። ታመን ህመማችንን ስንት ዘመን እናስታመም፣ ስንት ዘመን እሹሩሩ እንላለን። ስቃይ ውስጥ ሆነን ሰው በስቃይ ውስጥ ሆኖ ያገለግላል። በስቃይ ውስጥ ሆኖ ሀገር ይመራል። በስቃይ ውስጥ ሆኖ ቢሮ ይመራል። በስቃይ ውስጥ ሆኖ ኃላፊነቱን ይወጣል። በብዙ ሸክም ውስጥ ኢየሱስ ሲመጣ ግን ገለል ያደርግና ያደላድለዋል። ነፃ ያደርጋችኋል። ነፃ በቃ ይህ ሰውዬ እኮ የራሱን አልጋ ተሸከመ። 38 ዓመት ተኝቶ የነበረ ሰውዬ ያ ተኝቶ የነበረበትን አልጋ ከብ አድርጎ ይዞ ሄደ። በጣም የምኩራብ አለቆቹ ከመደንገጣቸው የተነሳ ማን ያዳነ አሉት ይላል። ወደታች ታሪኩን ብታነቡ እሱ ደግሞ በጣም የሚያስቅ ነው። የሚያስቅ ሰውየው በቃ በጣም በደስታ ከመስከሩ የተነሳ አልጋውን ተሸክሞ እንደ እብድ ነው የሄደው። የምኩራብ ሰዎች አግኝተው አንተ ማን ነው ያዳነ? እንዴት ዳንክ? አንዳንድ ሰው በመዳናችሁ ምቀኝነት አለበት። ማን ያዳነ በሰንበት? ማን ነው አልጋን ተሸክመ ሄድ ያለ? ሰውየው በቃ ጠፋበት ኢየሱስ። ምክንያቱም መዓት ሕዝብ ስለነበረ የደስታ ወሰን ስላልነበረው የቱ እንደሆነ ማ ብሎ ይንገራቸው።
ይህ ሰውዬ በጣም የሚያስቀው ነገር እዚህ መጽሐፍ ውስጥ ስታነቡ ጌታ ኢየሱስ ጠፍቶበት ሲፈልግ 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 ምኩራብ ውስጥ አንድ ቀን ተገናኙ። ሲገናኙ ይህ ሰውዬ ምን እንዳደረገ ታውቃላችሁ? ለፈሪሳውያን ለመናገር ሮጦ ሄደ። ሪፖርት ሊያደርግ፣ አገኘሁት ያ የፈወሰኝን ሰውዬ ብሎ። አንዳንድ ጊዜ ወገኖቼ ያዳናችሁን ጌታ ተመልሳችሁ ተረከዛችሁን አታንሱ። ሰው ያደረጋችሁን ጌታ ተመልሳችሁ አትክዱ። የቀየራችሁን ጌታ ተመልሳችሁ አትርሱት። እንጀራዬን የበላ የሰላሜ ሰው የምለው ተረከዙን አነሳብኝ ይላል መጽሐፍ። አንዳንድ ሰዎች ለዛሬ ያበቃቸው ጌታ ኢየሱስ ነው። ዛሬ ግን ረስተውት በቃ እነሱ ስለሚለብሱት ነው፣ ስለሚያደርጉት ጫማ፣ ስለሚነዱት መኪና ነው የሚያስቡት፣ ስለሚያገኙት ገንዘብና ስለ ስልጣናቸው ነው፣ በሰው ላይ እንዴት እንደሚሰለጥኑ ነው። ዛሬ በጣም ርቀዋል። የት ነበሩ ግን? ከ38 ዓመት የአልጋ ቁራኛ ያነሳቸውን ጌታ ረስተውታል። ይህም ሰውዬ እንደዛ ሆነ። ፈልጎ ጌታ ኢየሱስን ለማስያዝ ሞከረ። አንዳንድ ጊዜ እንዲህ አይነት ነገር በሕይወታችሁ ይፈጠራል። ጌታን እንድትረሱ የሚያደርግ ነገር happen ሊያደርግ ይችላል። መጠንቀቅ ግን አለባችሁ። እባርካችኋለሁ። ዛሬ ይህን ፕሮግራም የምትካፈሉ ሰዎች በጌታ በኢየሱስ ክርስቶስ ስም የሰማችሁት ቃል ይከተላችሁ። እያንዳንዱ ቃል ገንዘባችሁ ይሁን። ክፉ ከመንገዳችሁ ይወገድ። ለብዙ ዓመት ያሰራችሁ ጠላት ገለል ይበል። ሰላም ለእናንተ ይሁን። ሰላማችሁን የነጠቀ ክፉ ዛሬ ቤታችሁን ለቆ ይሂድ፣ አይከተላችሁ። ጌታ ኢየሱስ ይድረስላችሁ። የሰማችሁት ቃል በእምነት ይከተላችሁ። በኢየሱስ ስም አሜን። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን መልእክት እዚህ ላይ አጠናቀናል። በሚቀጥለው የዚህን ቀጣይ ክፍል እንደገና ይዤ ተመልሰን እንገናኛለን። እስከዛው በያላችሁበት ሰላም ለእናንተ ይሁን። አሜን።